አንተ በራስህ ላይ ትኩረት በማድረግ በልዩ ማስተዋል እንድትነሳ ዝግጁ አድርግ። እንኳን ወደ የምር ኑር ተቀላቀልክ። ይሄ ሐሳብ ቀላል ነገር አይደለም፣ ነገር ግን ልዩ መሆን የምትጀምርበት መነሻ ነው። የምር በአዲስ መንገድ ለመጓዝ ዝግጁ አይደለህም? ከለመድከው ምህዳር ለመውጣት ድፍረት አጥተሃል? መጥፎ ልማድ ላይም እርምጃ ለመውሰድ ተቸግረሃል? ካለበት ስፍራ ወደፊት መራመድ ያስጨንቅሃል? ደጋግመህ ለውጥን ታስባለህ፣ ነገር ግን ልታደርገው አልቻልክም። ሕይወት ከምኞት የዘለለ ተጨባጭ ነገር አጥቷል። ምላሽ አዎ ከሆነ ላፍታ ቆም ብለህ አስብ። ሐሳብህን ግታው፣ መመኘት አቁም። አሁንህም ብቻ አስብ። አሁን ምን ማድረግ ትችላለህ? በአንተ አቅም ሊሆን የሚችለው ነገር ምንድነው? ለእግዚአብሔር እርዳታ አንተ ብቻ ልታከናወን የምትችለው ነገርስ ምንድነው? ትችላለህ የተባልከው ሁሉ ልትችል አትችልም። ይመጥንሃል የተባልከው ሁሉ ላይመጥንህ ይችላል። ካንተ ጋር ይሄዳል የተባለው ሁሉ ላይሄድ ይችላል። ነገር ግን energy ን ቆም ብለህ አስተውል፣ ስሜትን አዳምጠው።
ቪዲዮ ከተመቻችሁ like እና subscribe እያደረጋችሁ።
አዎ፣ ማስመሰል ይብቃ። የምር ኑር። የእውነት በምድር ላይ ተመላለስ። ስሜት በሚሰጡ ነገሮች ላይ ጊዜን አሳልፍ። Energetic በሆንክባቸው ነገሮች እየፈለግክ አድርግ። ህይወትን ከመጠበቅ በላይ በመጀመር፣ ከፍርሃት በተሻለ አዳዲስ ነገሮች በመሞከር፣ በተለያዩ መንገድ መጓዝን ሙሉ አድርገው። ምንም ለማድረግ ትክክለኛና ፍጹም እንከን አልባ የሆነ ጊዜ የምትጠብቅ ከሆነ እድሜህን በሙሉ በጥበቃ ማሳለፍ ነው። ሁሌም ምቾትን እንዲሰማ የምትፈልግ ከሆነ መቼም ከትላንት የተሻለ ዛሬ የነቃ ለነገ የተዘጋጀ ሰው ልትሆን አትችልም። ምቾት እንደ ወራጅ ውሃ ነው። እያሳሰቀ ወደ ሞት ይዞ ይሄዳል። ሲመችህ ደስ ይልሃል። ሁሉ ነገር በቀላል ማግኘት ስትችል የሚያሳድግህን ጊዜና የሚያሳድግህን ፈተና ግን ታጣለህ። የያዝከውን ይዘሃል፣ ነገር ግን ሁሌም የተሻለ ነገር ያስፈልግሃል።
ቪዲዮ ከተመቻችሁ like እና subscribe እያደረጋችሁ።
አዎ፣ ህይወት ጣዕም ይኖራት ዘንድ፣ መኖር ያጓጓ ዘንድ ሁሌም አዲስ ነገር ያስፈልግሃል። በውጣ ውረድ የተሞላ መዳረሻ ያለው ሊሆን ይገባል። ማናችንም ለጸጸት አልተፈጠርንም። ማናችንም ለስቃይ ወደ ምድር አልመጣንም። እግዚአብሔር ሁሌም የኛን የምር መኖር፣ የኛን እውነት በደስታ በምስጋና መመላለስ ይፈልጋል። አባት ልጁ ምንም ያህል አጥፊና አስቸጋሪ ቢሆንበትም እንኳን በጸጸት ውድቀት ስቃይን አይመኝለትም። አባት አባት ነው። የሰማይ አባታችን ደግሞ ፍጹም እንከን የሌለበት አባት፣ ለሚያደርገን እያንዳንዱ ነገር በጭራሽ የማይሳሳት አባት ነው። መሆን ስላለበት የሆነ ሆኗል። ነገር ግን በጎ ሆኗል። እግዚአብሔር ስለፈቀደ ተከናውኗል። የእኛ ድርሻ እንደሚበጅ አምኖ መቀበል ነው። በሆነውም ባልሆነውም ራስን እያስጨነቅክ አትኑር። ሕይወት ሰስታ ለመኖር የምታደርግ ነገር የምር የእውነት ከልብ አድርገው። የሚደግምልህ ሁኔታ የለምና እያንዳንዱን የመኖር ቅጽበት እንዳይቆጭ አድርገህ አጣጥማት።